ሰላም ጤና ይስጥልን የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜና ካሁን ጀምሮ ወደ እናንተ ይደርሳል። በዛሬው ዕለታዊ ዜናችን የ30 ዓመታት የመሬት ይዞታቸው በኮሪደር ልማት ስም ሊነጠቅ መሆኑን ቅሬታ ያቀረቡ ነዋሪዎችን ጉዳይ እንመለከታለን። አዲስ ማለዳ ቅሬታ የቀረበበትን የለሚ ኩራ ክፍለ ከተማ ወረዳ 8 አስተዳደርንም ለማናገር ሞክራለች። እስከ ዜናችን ፍጻሜ አብራችሁን ቆዩ። በርከት ያሉ ጥያቄዎች በተለይም ከአንገብጋቢነትና ለድሆች ካለው ፋይዳ አንጻር እየተነሳበትም ቢሆን በአዲስ አበባ ከተማ የተጀመረው የኮሪደር ልማት አሁንም ቀጥሏል። አንዳንድ ፕሮጀክቶች ተጠናቀውም እየተመረቁ ይገኛሉ። አሁንም ግን ከኮሪደር ልማት ፕሮጀክት ጋር ተያይዞ እንግልት የሚደርስባቸው ነዋሪዎች ይገኛሉ። በመሀል አዲስ አበባ በቀድሞ መጠሪያ ቦሌ ክፍለ ከተማ በአዲሱ አወቃቀር ለሚ ኩራ ክፍለ ከተማ ወረዳ 8 ሲኤምሲ ልዩ ስሙ አልታርድ በሚባለው ስፍራ የክፍለ ከተማው ወረዳ 8 አስተዳደር ዋና ስራ አስፈጻሚ ጽሕፈት ቤት የኮሪደር ልማት በሚል የዳቦ ስም የ30 ዓመታት ይዞታችንን በላያችን ላይ አፍርሶብናል ሲሉ ቅሬታቸውን ለአዲስ ማለዳ ያሰሙትም ከነዚሁ መካከል ናቸው።
List አውጥቶ ሰነድ አልባ ይዞታ ባለመብቶች በሚል ለክፍለ ከተማ ካርታ እንዲሰራላቸው በሚል ወደ ለሚ ኩራ ክፍለ ከተማ ወረዳው ያረጋገጠው የለሚ ኩራ ክፍለ ከተማ ነው። ነገር ግን ወደ ለሚ ኩራ ክፍለ ከተማ ወደ መምሪያው ነው ሰነዳችንን የላከው። ሰነዳችንን ተልኮ እየተጠባበቅን እያለ በመሀል ላይ የኮሪደር ልማት የሚል ነገር ተፈጠረ። ኮሪደር ልማት ሲጀመር ባለይዞታ ነኝ የሚል ካርታ መጣብን። የኛ ይዞታ 545 ካሬ ነው። ነገር ግን አጎራባቻችን ሙሉ በሙሉ ወደ 745 ካሬ ሜትር አጠቃሎ ተሰርቶ በይዞታችን ላይ ነው ይሄ የተደረገው። ነገር ግን ከየት እንደተሰራ ምንድን ነው የተሰራው፣ እኛ ለ30 ዓመት ያክል የኖር ይዞታችን ነው በሚል ጥያቄ ስናቀርብ ወረዳው እኛ የምናውቀው እናንተን ነው፣ እኛ እናንተ እንዳላችሁ ነው። ለበርካታ ዓመታት እዛ ቦታ ላይ ወረዳው ጭምር የድሃ ድሃ በሚል በፊት የነበረችዋን ሳር ቤት በቆርቆሮ ቀይረናት ነበር። ነገር ግን ረጅም ጊዜ ከመቆየቱ የተነሳ ራሱ ወረዳው የድሃ ድሃ በሚል በቆርቆሮ ድጋሚ አሁንም ሰርቶልናል። Almost ከ2 ዓመት በፊት። ከዛም በኋላ የተፈጠረው ነገር ምንድን ነው? በኮሪደር ምክንያት ትነሳላችሁ የሚል ነገር ነው ያለን ወረዳው። በኮሪደር ምክንያት ትነሳላችሁ የሚል ነገር ሲነሳ እኛ ኮሪደሩን አንቃወምም። ነገር ግን ከኮሪደር ውጭ ነው አሁን እየተደረገ ያለው ነገር። ኮሪደሩ በአጥር ተከልሏል ወይም በአጥር ተቋርጧል።
ሁሉ ኮሚቴ በሙሉ አምነውበታል። የኔን ቦታ ቦታው ላይ ማን እንደሚያስተዳድር ማን እንደሚኖር አይተው አውቀው ተረድተውታል። ሁሉም አምነውበታል። ግን እሳ በ3 ቀን ልዩነት ምን እንደተነካቸው አላቅም። የታየው ነገር እኔ እንጃ ምን እንደሆነ አላቅም። አቶ ካሳሁን ልቀቁ የሰው ቦታ ነው ያለኝ። እሺ ብዬ ለለሚ ኩራ ክፍለ ከተማ ምንድን ነው እንደዚህ ያለ ነገር መጣብኝ ብዬ ማመልከቻ ባስገባ የሰው ቦታ ነው አለቅም ወይ ብሎ አለኝ። መጀመሪያ ፋይሉን አንብበው፣ ፋይሉን አንብበው፣ አንብብና ከተረዳ በላይ እሺ የሰው ቦታ ከሆነ እለቃለሁ። ፋይሉን አንብበው። 30 ዓመት ሙሉ የኖርኩበት፣ ልጆች ያፈራሁበት፣ ማህበረሰብ ጋር እድር ያቋቋምኩበት እንዴት የሰው ቦታ ነው ትለኛለህ? ፋይሉን አንብበው ስለው አላቅም አላቅም ብሎ የመሬት አስተዳደሩ አስወጣኝ።
ይዞታው ከ1986 ጀምሮ ከገበሬ ላይ በስጦታ የተላለፈ መሆኑን አዲስ ማለዳ በወቅቱ ከተፈራረሙት ውል ላይ የተመለከተች ሲሆን በተመሳሳይም ይዞታው በአሁኑ ሰዓት በፍርድ ቤት በክርክር ላይ በመሆኑ ስፍራው እንዳይታደስ ወይንም እንዳይፈርስ እግድ የተጣለበት መሆኑን ተረድታለች። ነገር ግን ይዞታቸው በሌላ ሰው መያዙን የሚገልጽ መረጃ እንደደረሳቸው ቅሬታ አቅራቢዎቹ ነግረውናል። ወረዳውም ለኮሪደር ልማት ትነሳላችሁ ማለቱንም ሰምተናል።
ወደ አስፓልቱ በኩል ያለው ሙሉ በሙሉ በአጥር ከታጠረ በኋላ እኛ ያለንበትን ይዞታችሁን ትለቃላችሁ የሚል ነገር ነው ያለን። ትለቃላችሁ በሚልበት ሰዓትም ተገቢውን ካሳ ተደርጎ ተገቢውን ልኬት ተደርጎ የሚያስፈልገውን የይዞታ ማረጋገጫ ሌላ ምትክ ቦታ ተሰጥቶ እንደምንለቅ ነው ወረዳው ሲገልጽልን የነበረው። ነገር ግን ከተወሰነ ቀናት በኋላ ይህንን ሀሳብ በመሻር አይ የይዞታ ማረጋገጫ ካርታ ያለበትም ተጨማሪ ካሳና ምትክም ልንሰጣችሁ አንችልም በሚል በአንድ ግንቦት 1 ላይ ነው ጧት ያለን። ጧት ልቀቁ ብሎ ከሰዓት ነው ሙሉ በሙሉ በአንድ ግማሽ ቤቱን ያፈረሰው።
ወደ 9 ተከራዮች የነበሩበትን ሁለት የንግድ ቦታ ያለውን ቦታ የማፍረስ ስራ ነው የሰሩት በ1 ግንቦት 1 2016 ዓ.ም። በመቀጠል እኛ ይሄ ድርጊት ሲደረግ ቀደም ብሎ እኛ ፍርድ ቤት አሳግደን ነበረ። ለለሚ ኩራ ክፍለ ከተማ መሬት አስተዳደር አሳግደን ስለነበረ ያን እግድ ስናሳያቸው እግዱ እንደማይሰራ ነው ያሳወቁን። ምክንያቱም እግዱ ምንም አይነት ግንባታ፣ ምንም አይነት የማፍረስ ጉዳይ የፍርድ ቤት ክርክር እንዳለበት ጭምር ያስቀምጣልና እሱን ተግባራዊ አላደረጉትም። ነገር ግን እኛ በቀጥታ አሁንም በድጋሚ ለለሚ ኩራ ክፍለ ከተማ ወረዳ 8 ነው እግድ ያወጣ ነው። ቦታው የፍርድ ቤት ክርክር ያለበት ስለሆነ ባለበት እንዲቆይ የሚል ነው የፍርድ ቤት እግድ ያወጣ ነው። ለወረዳው ጭምር አውጥተን ሁለት የፍርድ ቤት እግድ እያለ በሰባት መጡ። በሰባት ከመምጣታቸው በፊት ቀደም ብሎም ሌሊት ጭምር ይመጡ ነበር። እነዚህ አካላት የወረዳ አስተዳዳሪዎች፣ ኮሪደር እናለማለን የሚሉ ሰዎች በሙሉ ሌሊት ጭምር እየመጡ ቦታውን ዙሪያውን ሲሰልሉ ሲለኩ ጭምር እንደነበረ እኛ ምስክሮች ነን። ከዛ በተጨማሪ ቦታው ለልማት ይፈለጋል ሲባል ደጋጋሚ ነው እየጠየቁ ያሉት። ሌሊት ጭምር በላያችሁ ላይ እናፈርሰዋለን የሚል ከፍተኛ የሆነ ዛቻ፣ ከፍተኛ የሆነ ማስፈራራት ይደርስብን ነበረ።
ይሁን እንጂ ይዞታው በፍርድ ቤት ክርክር ላይ በመሆኑ መፍረስ አይችልም ብለው ቅሬታ አቅራቢዎቹ ሲከራከሩ እግዱ አይሰራም በሚል መልስ ተሰጥቷቸዋል። ቅሬታ አቅራቢዎቹ እንደሚሉት ከመፍረሱ በፊት በስልክ አንዳንዴም በሌሊት ጭምር ቤታችሁ ይፈርሳል እያሉ የሚዝቱና የሚያስፈራሯቸው ሰዎች መኖራቸውን ገልጸዋል። ቤታቸው ሲፈርስ እቃ እንዲያወጡ እንኳን ሳይፈቀድላቸው የኮሪደር ልማት እንቅፋት ናችሁ በሚል ድብደባና ጥቃት ተፈጽሞብናልም ብለዋል።
በር እየገነጠሉ አውጥተው ፖሊስ ጣቢያ ያሰሯቸው በዋስትና ነው ሊወጡ የቻሉት። ከዛም በኋላ የተፈጠረው ነገር ምንድን ነው? እንዳልኩት ቅድም ስገልጸው ነበርና ሙሉ በሙሉ በሰባት የመኖሪያ ቤቱን አፈረሱት። ካፈረሱት በኋላ ለተከታታይ 3 ቀን የመኖሪያ ቤቱ እቃ አጠቃላይ የቤቱ ፍርስራሽ ጭምር መለየት በማይቻልበት ሁኔታ ላይ ነው የነበረው። ለዚህም በቂ evidence ኦች አሉን እጃችን ላይ። ለ3 ተከታታይ ቀናት እሳት እያነደርን ነው ውጭ ስናድር የነበረው፣ ጎዳና ላይ ስናድር የነበረው። ስለዚህ ይዞታችንን አፍርሰው ያለምንም መጠለያ ጎዳና ላይ ነው ወረዳውና ክፍለ ከተማው የጣለን። ከዛ በተጨማሪ በሶስተኛው ቀን ላይ ማለትም በ11 ቦታው ላይ የሚዲያ ባለሙያ መጥቶ ነበር። ምናልባት ሚዲያውን መግለጽ ባያስፈልገኝም የሚዲያ ባለሙያ ሲመጣ ወዲያውኑ ነው እንዲታሰር ያደረጉት። ወዲያው እንዲታሰር ተደርጎ ወረዳው ነው እንዲታሰር ያደረገው። ስም መግለጽ ካስፈለገ መግለጽ ይቻላል። የወረዳው ስራ አስፈጻሚ ነው ይሄን ሲያደርግ የነበረው እና የጸጥታ ዘርፍ ኃላፊ የሚባለው ወዲያው እንዲታሰር ነው። ህጋዊ ስራ እስካልሆነ ድረስ የሚሰሩት ስራ በሙሉ ህገወጥ ስለሆነ ምንም አይነት ሚዲያ እንዲያውቀውም አይፈለግም። ስለዚህ አሁን ባለው ሁኔታ ላይ ይሄ ቤት ቢፈርስ፣ ይሄ ይዞታ ሙሉ በሙሉ ያለበት ሁኔታ ቢጠፋ ተጎጂ ልንሆን እንችላለን። መብታችን ላይረጋገጥልን ይችላል። ስለዚህ ሁለት የፍርድ ቤት እግድ አለበት በሚል በተደጋጋሚ ጊዜ ለሚመጡት ለሚመለከታቸው አካላት ለሲኤምሲ እና አካባቢ ፖሊስ ጣቢያ ጭምር ገብተን አሳውቀናል። ለወረዳ ኃላፊዎችም እግዱን አስገብተናል። ለክፍለ ከተማም አስገብተናል። በአካልም ቦታው ድረስ ሲመጡ ለሚመጡት ኃላፊዎች በሙሉ እግዱን አሳውቀናቸዋል። ነገር ግን እነሱ ሲሰጡን የነበሩት ምላሽ አይመለከተውም፣ ፍርድ ቤት ይሄን ማገድ አይችልም፣ ፍርድ ቤት እንደማይመለከተው እንደማያገባው እንደውም ተጠያቂ እንደሆነ ፍርድ ቤቱ ጭምር ነው እነሱ ሲያረጋግጡ የነበሩት።
እንደ ቅሬታ አቅራቢዎቹ ከሆነ ቤቱ የፈረሰበት ሂደት አግባብ አይደለም የሚሉ ሲሆን ቦታውን በድብቅ ለግለሰቦች ለመስጠት እንደሚፈለግም ጥርጣሬ እንዳላቸው ተናግረዋል።
እንደዚህ አይነት ነገሮች ለመወሰን የቻሉት ይዞታም የሌለው ነው፣ ምንም ማረጋገጫ የለውም፣ መብራት ውሃ የለውም። ቆርቆሮ በቆርቆሮ ራሳችንን የሰራ ነው፣ እዚች ጋር ተጠልላችሁ ኑሩ የሚል ነገር ነው ያሉን። ከዛ ውጭ የሽንት ቤት ላይ ነው ያለ ነው። ሽንት ቤት ነው፣ የቀበሌ ቤት ሳይሆን ዝም ብሎ መጠለያ ነገሮች ስደተኞች የሚጠለሉበት መጠለያ ነው። እዛ ቦታ ላይ ነው ቆርቆሮ ሰርተን እንድንኖር የፈቀዱልን፣ ከከተማ ውጭ ዳር ላይ ማለት ነው። ቦታው በሚፈርስበት ሰዓት ላይ አንደኛ ያዘጋጀነው የኪራይ ቤት ምንም አቅም የለንም፣ መከራየት አንችልም። ሁለተኛ እኛ በቦታው ላይ ነው የነበርነው፣ ቅድም እንዳልኩት እዛው ቦታው ላይ ነው የነበርነው።
የለሚ ኩራ ክፍለ ከተማ ወረዳ 8 አስተዳደር ዋና ስራ አስፈጻሚ ቴዎድሮስ ግርማ እንዲሁም የጸጥታ አካላት በተገኙበት ቤቱ የፈረሰ ነው በመባሉ አዲስ ማለዳ የቀረበላትን ቅሬታ ተከትላ የለሚ ኩራ ክፍለ ከተማ ወረዳ 8 አስተዳደር ዋና ስራ አስፈጻሚ ጽህፈት ቤት አቅንታ ነበር። አዲስ ማለዳ የፈረሳውን አግባብነት፣ ጽህፈት ቤቱ የፍርድ ቤትን እግድ የመሻር ስልጣን ስለመኖሩ እንዲሁም በቅሬታ አቅራቢዎች ላይ የደረሰው ድብደባና ጥቃት እንዲሁም እስርን በተመለከተ ዋና ስራ አስፈጻሚውን አቶ ቴዎድሮስ ግርማን ለማነጋገር ሙከራ አድርጋ ነበር። ይሁን እንጂ ዋና ስራ አስፈጻሚው በህመም ምክንያት የስራ ገበታቸው ላይ ባለመሆናቸው ማግኘት ሳይቻል ቀርቷል። የጽህፈት ቤቱን ምክትል ዋና ስራ አስፈጻሚ የሆኑትን አቶ ደጀኔ ደዳ አርብ ግንቦት 23 ቀን 2016 አዲስ ማለዳ አግኝታ ያነጋገረች ሲሆን ጉዳዩን ከሰሙ በኋላ ከተቋማችሁ ደብዳቤ ያስፈልገኛል ምላሽ ለመስጠት በማለታቸው ሰኞ ግንቦት 26 ቀን 2016 አዲስ ማለዳ ደብዳቤ ለጽህፈት ቤቱ አስገብታ ነበር። ነገር ግን አላየሁትም፣ በኋላም ደግሞ ስራ ላይ ነኝ በማለታቸው ምላሻቸውን ማካተት አልተቻለም። ይሁን እንጂ አዲስ ማለዳ በጉዳዩ ላይ ቀጥተኛ ባልሆነ መንገድ ባገኘችው መረጃ አስተዳደሮቹ ጉዳዩን የሚያውቁት መሆኑንና ቅሬታ አቅራቢዎቹ እንደሚሉት ሳይሆን ቦታው ለልማት የሚፈለግ እንደሆነ እንዲሁም ምትክ ቦታ እንደተሰጣቸው ቅሬታውም አግባብ እንዳልሆነ እምነት እንዳላቸው አዲስ ማለዳ ሰምታለች።
9 ተከራይ ነው የነበረው። ቅድም እንዳልኩሽ አንዳንዱ ግለሰብ ላይ ተደልቦ ነው ያለው በጓደኛ ላይ እንጂ በተገቢው ትክክለኛ የሆነ መጠለያ እንኳ ለተከራዮች አይደለም ለእኛም ጭምር አልሰጡንም። ተከራዮችም እዛው ባሉበት ላይ ነው የፈረሰው። ምንም አይነት ማስጠንቀቂያ ወይም ደግሞ ቅድመ ሁኔታ ስላልነበረ ቤት የሚያዘጋጁበት ለመጠለያ እንኳ የሚያስፈልግ ወደ ጓደኛም ወደ ዘመድም የመጠጋት ሁኔታ አልነበረም። እዛው እኛ ጋር ነው የነበሩት። እኛ ፍላጎታችንና ጥያቄያችን ሊሆን የሚችለው አንደኛ ተገቢውን ምትክ ቦታ ሊሰጠን ይገባል። ምናልባት እንኳ መንግስት ቦታውን በትክክል ከፈለገው ተገቢ ምትክ ቦታ እና ተጨማሪ ካሳ የቤት መስሪያ ሊሰጠን እንፈልጋለን። በተጨማሪም ደግሞ ላደረሱብን የሳይኮሎጂ ጉዳት ከፍተኛ ጉዳት ነው ያደረሱብን። ቤተሰብ በሙሉ ቶርች ነው የተደረገው። እንደ ዜጋ አልተቆጠረም፣ እንግልት አድርሶብናል። ስለዚህ ክፍለ ከተማው ተገቢውን የሞራል ካሳ ጭምር እንዲሰጠን እንፈልጋለን። እኛ
አሁን ምን የምለው ወረዳ 8 ሰው የለም አመራር የተባለ ያስጠላል። እነመዘነ እነ ቴዲ ያሉበት የዲሃ ቀባሪዎች ናቸው። ዲሃ ቀባሪዎች ናቸው። ኪሳቸውን የሚያዳብሩ ናቸው። ኪሳቸውን የሚያዳብሩ ጉዶች ጉዶች ጉዶች። የወረዳ 8 ህዝብ ይመስክር በእኔ ስለ አልተቀረጸና እንትን ስላላለይ ያላለቀሰ ህዝብ የለም በእኔ።
ቅሬታ አቅራቢዎቹ አሁንም የህግ ያለህ ሲሉ ፍትህን እየጠየቁ ይገኛሉ። የለሚ ኩራ ክፍለ ከተማ የወረዳ 8 ጽህፈት ቤት ለአዲስ ማለዳ ምላሽ ሊሰጥ ፈቃደኛ አይደለም። የተከበራችሁ የአዲስ ማለዳ ቤተሰቦች ዕለታዊ የአዲስ ማለዳ ዜና የእስካሁኑን ይመስል ነበረ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።